በቀን ሁለት ፍሬ ነጭ ሽንኩርት ብንመገብ ምን ይፈጠራል? ነጭ ሽንኩርትን መመገብ ለጤናችን ያለውን ታላቅ ጠቀሜታ ያውቃሉ? በተለይ ሽታውና ጣዕሙ በብዙዎች ዘንድ የሚወደድ፣ በጥቂቶች የተጠላ የሽንኩርት ዝርያ ነው። ይህ የሚበላ የሽንኩርት አይነት Allium ከሚባል የእጽዋት ዝርያ የሚመደብ ሲሆን ከቀይ ሽንኩርት ጋር ተቀራራቢነት ያለው ሲሆን ባለው የተለየ ጣዕምና ሽታ ለምግብ ማጣፈጫነት ስለሚውል በብዙ ሰዎች ዘንድ ይታወቃል። ነጭ ሽንኩርት በዓለም ላይ በምግብ አሰራር ታዋቂ የሆነ ቅመም እንዲሁም በሁሉም ዘንድ ተደራሽ የሆነ አስደናቂ ምግብ ነው። ነገር ግን ነጭ ሽንኩርት ይህን ያክል ምን አስደናቂ አደረገው? ለምን ብዙ የጤና ምሁራን የተፈጥሮ መድኃኒት እያሉ ይጠሩታል? ለእነዚህ ጥያቄዎቻችን በሰፊውና በጥልቀት በዚህ ቪዲዮ መልሶቻችንን እናያለን። አብራችሁን ቆዩ። ነጭ ሽንኩርት እንደ ጉንፋን፣ ፍሉ እና መሰል የተለመዱ ህመሞችን ከመዋጋት ብቻ ሳይሆን በጣም የተወሳሰቡ በሽታዎችን ለምሳሌ ካንሰርን መከላከል ላይ ከፍተኛ ሚና ይጫወታል። በውስጡም allicin እና ajoene የተሰኙ ተአምራዊ ባህሪ ያላቸው ውህዶችን ይይዛል። ዛሬ ሁለት ፍሬ መውሰድ ያለው የጤና ጠቀሜታ በሳይንስ በተረጋገጠ መልኩ እናያለን። ነጭ ሽንኩርት ሊያስደንቀን የሚገባ የተፈጥሮ ተክል ሲሆን ከምንገምተው በላይ ብዙ ጥቅሞች አሉት። በጥቂቱም ጸረ ተህዋስ ወይም ደግሞ antimicrobial፣ ጸረ ካንሰር ወይም anti cancer፣ ጸረ ደም መርጋት anticoagulant ወይም ደግሞ antifibrinolytic፣ እንዲሁም anti diabetic ወይም ደግሞ ጸረ ስኳር፣ antioxidant ወይም ደግሞ ጸረ ኦክሳይድ እንዲሁም በርካታ ባህሪዎች አሉት። በፎቶ ላይ እንደምታዩት ነጭ ሽንኩርት በውስጡ ለሰውነት ጠቃሚ የሆኑ ለሕክምና ከሚያገለግሉ በተጨማሪ በርካታ ንጥረ ነገሮችን ይዛል። ለምሳሌ ጉልበት፣ ፕሮቲን፣ ፋይበር እንዲሁም ቪታሚኖችና መሰል ሌሎች ብዙ የሆኑ ንጥረ ነገሮችን ይዛል። Allicin ወይም ደግሞ diallyl dithiosulfate የሚባለው ውህድ በነጭ ሽንኩርት ውስጥ የሚገኝ ዋነኛው ኬሚካል ሲሆን ነጭ ሽንኩርት ላለው ዘርፈ ብዙ የጤና ጥቅሞች ማለትም ጸረ ባክቴሪያዊ፣ ጸረ ቫይረሳዊ፣ ጸረ ፈንገስ ወይም ጸረ oxidant፣ ጸረ ካንሰር፣ ጸረ ብግነት፣ ጸረ ስኳርና እንዲሁ ጸረ ደም መርጋት ባህሪ ትልቁ ሚና ይጫወታል። አሁን አሁን አሳሳቢ በሆነ ሁኔታ እየተፈጠረ ያለውን በሽታን የተላመደ ባክቴሪያ እና በሽታን በማከም ላይ የሚከሰቱ ሌሎች አስቸጋሪ ጉዳዮች የሕክምና ተመራማሪዎች ፊታቸውን አዲስ በሽታን መከላከልና ማከም ወደሚቻልባቸው መንገዶች በማዞር ላይ ናቸው። በዚህም ምክንያት እንደ ነጭ ሽንኩርት ያሉ የሕክምና ባህሪ ያላቸው ተክሎች በሰፊው ሕዝብ ዘንድ ካላቸው የብዙ ዓመታት የሕክምና አገልግሎት ጋር ተያይዞ አዲስ የሕክምናና መድኃኒት ምንጭ ተደርገው ይገኛሉ። ከዚህ በተጨማሪ ባላቸው ቀጥተኛና ቀጥተኛ ያልሆነ ከሌሎች መድኃኒቶች ጋር አብሮ የመስራት የጸረ ተህዋስ ባህሪ ውጤታማነታቸውን ከፍተኛ አድርጎታል። ነገር ግን ብዙዎቻችን በተገቢው መንገድና ድግግሞሽ ይህንን ተአምራዊ የሆነ የሽንኩርት ዝርያ አንወስደውም። ስለዚህ ይህን ተአምራዊ የሆነውን ነጭ ሽንኩርት ሁሉንም የጤና ጥቅሞች በሚያስገኝልን መልኩ እንዴት መውሰድ እንዳለብን መረዳት ወሳኝና አስፈላጊ ነው። ስለዚህ ነጭ ሽንኩርት በጣም ውጤታማ ሊሆን የሚችለው ትኩስ እያለና በሚፈረከስበት ወይም ደግሞ በሚከተፍበት ሰዓት ነው። ምግብ በምንመገብበት ሰዓት ጥሬውን ከምግብ ጋር መቆርጠም ወይም ደግሞ ሁለተኛው መንገድ ጠዋት በባዶ ሆድ አንድ ወይም ሁለት ፍሬ ነጭ ሽንኩርት መውሰድ ነው። እዚህ ላይ ጥያቄ ሊያስነሳ ይችላል። በተለይ ለጨጓራ ሊከብድ አይችልም ወይ የሚል። ነገር ግን ነጭ ሽንኩርት ካልተፈረከሰ ወይም ካልተከተፈ ምንም ሳይነካካ ወደ ታችኛው የአንጀት ክፍል ስለሚወርድ ለጨጓራ አያሰጋም። ስለዚህ ዛሬ 8 በሳይንሳዊ መንገድ የተረጋገጡ በቀን ሁለት ፍሬ ነጭ ሽንኩርት በምግባችን ውስጥ በመጨመርና በመመገብ የምናገኛቸውን የጤና ጥቅሞች እንመለከታለን። አንደኛ፣ ጸረ ተህዋሳዊ ባህሪ ወይም ደግሞ antimicrobial activity። ጸረ ተህዋሳዊ ባህሪ ስንል ጸረ ባክቴሪያዊን፣ ጸረ ቫይረስን፣ ጸረ ፈንገስን እና ጸረ ትላትል ወይም ደግሞ ጸረ helminths ባህሪን ያጠቃልላል። አንደኛ፣ ጸረ ባክቴሪያዊ ባህሪ። ነጭ ሽንኩርት ለብዙ መቶ ዓመታት በጀርም የሚመጡ ተላላፊና ተዛማጅ በሽታዎችን ለማከምና ለመዋጋት ሲያገለግል ቆይቷል። አሁን ላይ በተሰሩና እየተሰሩ ባሉ ጥናታዊ ምርምሮችና ጽሁፎች ነጭ ሽንኩርት ከብዙ አይነት የባክቴሪያ ዝርያዎች ሕክምና ላይ ውጤታማ መሆኑ ተረጋግጧል። Gram negative፣ gram positive እና acid fast bacilli ለሚባሉ በውስጣቸው ብዙ አይነት የባክቴሪያ ዝርያዎች የሚይዙ የባክቴሪያ ዋና ዋና ክፍሎች ላይ ውጤታማነታቸው ተረጋግጧል። እንዲሁም በውስጥ በሚገኘው allicin በተሰኘ ንጥረ ነገር በሽታን ለተላመደ ባክቴሪያና የቲቢ በሽታ ውጤታማ ሊሆን እንደሚችል የሚያመለክቱ የምርምር ውጤቶች ይገኛሉ። ሁለተኛ፣ antiviral ወይም ደግሞ ጸረ ቫይረስ ባህሪ።
Ajoene እና allicin የሚባሉ ዋና ዋና በውስጡ የሚገኙ ንጥረ ነገሮች ነጭ ሽንኩርት ላለው ጸረ ቫይረሳዊ ባህሪ በዋነኝነት ከፍተኛ ሚናን ይጫወታሉ። ይህ ንጥረ ነገር ነጭ ሽንኩርትን ለተለያዩ ቫይረሶች ለምሳሌ ለአልማዝ ባለጭራ፣ ለኤችአይቪ፣ ለኢንፍሉዌንዛ ቢ እና ሌሎች መሰል ቫይረሶች ከፍተኛ ተጻራሪ በመሆንና ከሌሎች የበሽታ መድኃኒቶች ጋር በመተባበርና በመረዳዳት እንዲሁም natural killer cells ወይም ደግሞ የተፈጥሮ ገዳይ የህዋሳትን ስራ በማገዝና በመርዳት እንዲሁም በማበልጸግ ቫይረሶችን ያጠፋል። ሶስተኛ፣ antifungal ወይም ደግሞ ጸረ ፈንገሳዊ ባህሪ። ነጭ ሽንኩርት በውስጡ ባለው ajoene እና alliin በተሰኙ ውህዶች አማካኝነት የፈንገስ መራባትን ማቆም፣ የተለያዩ የፈንገስ ዝርያዎችን መግደል እንዲሁም ከሌሎች azoles ከሚሰኙ የጸረ ፈንገስ መድኃኒቶች ጋር በማበር ከፍተኛ የጸረ ፈንገስ ባህሪ አለው። አራተኛ፣ antihelminthic activity ወይም ደግሞ ጸረ ትላትል። እንደ ነጭ ሽንኩርት ያሉ የመድኃኒትነት ባህሪ ያላቸው እጽዋት በሰውና በእንስሳት ላይ ጥገኛ ትላትሎችን ለማከም ሲያገለግሉ ቆይተዋል። በተለይ ደግሞ dysentery ወይም ተቅማጥ፣ ጃርዲያ፣ አሜባ፣ Schistosoma እንዲሁም Ascaris የተባሉ የአንጀት ጥገኛ ትሎችን በማከም ረገድ አጥጋቢ የሆነ ባህሪ አለው። አምስተኛ፣ antioxidant ወይም ጸረ ውክሳጅ። በነጭ ሽንኩርት ውስጥ የሚገኘው alliin የተሰኘው ንጥረ ነገር በሰውነታችን ውስጥ የሚገኙትን catalase እና glutathione peroxidase የተሰኙ ሁለት ጸረ ወክሳድ ወይም ደግሞ antioxidant ኤንዛይሞችን በማዳበር እና በመርዳት የጸረ ወክሳጅነት ስራ ይሰራል። እንዲሁም የሰልፈር ውህድ የሆኑ S-allyl cysteine ከሲጋራ ማጨስ ጋር ተያይዘው የሚመጡ ነፃ free radicals ን በመቀነስ ጸረ ወክሳጅ ባህሪን ያበረታታል። ስድስተኛ፣ የደም መርጋትን ለመከላከል ወይም ደግሞ anticoagulant ወይም antifibrinolytic activity። ከነጭ ሽንኩርት የሚገኙት እንደ allicin የመሳሰሉ ንጥረ ነገሮች የደም መርጋት ሂደትን በማስቆም ደም እንዳይረጋ ያደርጋሉ። ለምሳሌ 0.5 ሚሊግራም የነጭ ሽንኩርት allicin ውህድ 1 ml ደምን ሙሉ በሙሉ ከመርጋት መከላከል ይችላል። ይህ ደም መርጋትን የመከላከል ባህሪው potassium oxalate ከተሰኘ መድኃኒት ጋር የተመሳሰለ አገልግሎት አለው። ነገር ግን የደም መርጋት መድኃኒት የሚወስዱ ሰዎች ነጭ ሽንኩርትን በጣም በከፍተኛ ጥንቃቄ ወይም ደግሞ አንዳንዴ ባይጠቀሙ ይመከራል። ምክንያቱም ከላይ እንደጠቀስነው የደም መርጋትን መከላከል ባህሪ ስላለው ከደም መርጋት መከላከያ መድኃኒቶች ጋር ተዳምሮ ደም ከሚፈለገው በላይ ሊያቀልጥና ሊያቀጥን እንዲሁም የደም መፍሰስ አደጋ ሊያስከትል ወይም የደም መርጋት ጊዜን ሊያረዝም ስለሚችል ነው። ቀዶ ጥገና የሚያካሂዱ ወይም ደግሞ የሚደረግላቸው ሰዎች ከቀዶ ጥገና በፊት ከ7 እስከ 10 ቀን ውስጥ ነጭ ሽንኩርትን መውሰድ ማቆም ይኖርባቸዋል። ሰባተኛ፣ ጸረ ካንሰር ባህሪ ወይም ደግሞ anti cancer። የነጭ ሽንኩርት ከሁሉ የሚበልጠውና ተወዳጅ ተግባሩ የካንሰር ሴሎችን እድገት መግታቱ ነው። በውስጡ የሚገኘው diallyl trisulfide ወይም ደግሞ DATS የተሰኘው ንጥረ ነገር ለካንሰር መከላከልና ሕክምና ከፍተኛ አስተዋጽኦ ያበረክታል። ይህ ውህድ በሰውነታችን ውስጥ የሚገኙትን የበሽታ መከላከል ሴሎች ማለትም T cell እና natural killer cells በማነቃቃትና በማጠናከር የካንሰር በሽታን መከላከልና መዋጋት ሂደትን ያፋጥናል ወይም ያጠናክራል። በተለይ ደግሞ ነጭ ሽንኩርትን በቋሚነት መመገብ ከስርዓተ እንሽርሽሪት ጋር የተያያዙ የካንሰር በሽታዎችን ለምሳሌ የሆድ ዕቃ ካንሰር፣ የአንጀት ካንሰር እና የምግብ ቧንቧ ካንሰሮችን ይከላከላል። በተጨማሪም ነጭ ሽንኩርት የበሽታ የመከላከል አቅምን በማዳበርና እንደ macrophage activity፣ natural killer cells እንዲሁም cytokine tumor necrosis factor ወይም TNF በመጨመር የካንሰር ምላሽ በመስጠት በካንሰር የመያዝ አጋጣሚን በከፍተኛ ሁኔታ ይቀንሳል። ስምንተኛ፣ ነጭ ሽንኩርትና የስኳር ህመም። እንደ አውሮፓውያን አቆጣጠር በ2006 የተደረገ በ glibenclamide እና በነጭ ሽንኩርት መካከል ያለን የስኳር መቆጣጠር አቅም የማነጻጸር ጥናት ነጭ ሽንኩርት ከ glibenclamide የበለጠ ውጤታማ የሆነና የስኳር ቁጥጥር እንዳለው እና የደም ስኳርን ለመቆጣጠር ውጤታማ እንደሆነ ያመለክታል። ስለዚህ ነጭ ሽንኩርት ባለው የብዙ መቶ ዓመታት የሕክምና ታሪክ እንዲሁም በውስጡ ባሉት allicin፣ ajoene እና diallyl trisulfide ወይም DATS እና መሰል በርካታ ንጥረ ነገሮች ከፍተኛ የሆነ ሕክምና ባህሪ ስላለው ለዘርፈ ብዙ በሽታዎች ተስፋ ሰጪ የሆነ ሕክምና መንገድ ነው። ስለዚህ አሁን በቀን 2 ፍሬ ነጭ ሽንኩርትን በቋሚነት መመገብ ጤናችንን ምን ያህል በሚገርም መልኩ ሊጠብቅልንና ሊያሻሽልልን እንደሚችል ተገንዝበናል። ነገር ግን ማንኛውም አይነት ጥርጣሬ ወይም የጤና እክል ካጋጠመን የሕክምና ባለሙያችንን ማማከር ተገቢ ነው። ውድ ተመልካቾቻችን፣ ይህንን የሕክምና ትምህርት ጠቃሚ ሆኖ ካገኛችሁት ቪዲዮውን like በማድረግና ቻናላችንን subscribe በማድረግ እና የደወል ምልክቷን በመጫን ቀጣይ የምንለቃቸውን መሰል ጠቃሚና የጤና ትምህርቶች እንዲደርሷችሁ እየጋበዝኩ ስለተከታተላችሁኝ እያመሰገንኩ በሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን።